እንደ ሳውዲ አረቢያ ባሉ ንጉሳውያን ሀገራት የሴቶች አስተዋጽኦ ቀዳማዊ እመቤቶችን ጨምሮ አስተዋጽኦአቸው በጉልህ የሚታይና የሚጠቀስ አይደለም። ንግሥት ፋህዳ ቢንት ፋላ አልሂታሊን ግን ከዚህ የተለየ ታሪክ አላት። ትውልዷ አጅማን ከተሰኘው የአገሪቱ ጎሳ ነው። የንጉሳውያኑን ቤተሰብ የተቀላቀለችው ደግሞ በ1980 የወቅቱ የሳውዲ ንጉሥ ከነበሩት ንጉሥ ሰልማን ጋር ጎጆ በመቀለስ ነበር። ንጉሱ የዘር ሐረጓ ከንጉሳውያን ቤተሰቦች የማይመሰሰውን ፋህዳን የማግባታቸው ሚስጥር ወግ አጥባቂ የሆኑትን ወገኖቿን ቀልብ ለመግዛትና የፖለቲካ ትርፍ ለማግኘት እንደሆነ ይገለጻል። በእርግጥም ንጉሱ ከዚህ ትዳር ብዙ አትርፏል። የአሁኑ የአገሪቱ ገዢ ሼክ መሐመድ ቢን ሰልማን ከጠንካራ አመራራቸው ጀርባ እናታቸው ንግሥት ፋህዳ ቢንት ፋላ አልሂታሊን መኖራቸው ይመሰከርላታል። ከልዑልነት እስከ ንጉስነት እጁን ይዛ ሁሉንም ያስተማረችው እሷ ነችና። ንጉሱም ከእናቱ ልምድና ብልሃትን በሚገባ ቀስሟል። በተለይ ዘመናዊነትን ከባህል ጠባቂነት ጋር አስተሳስራ መሄዷ በመጀመሪያም ለባለቤቷ ከዛም ለልጇ አመራር ቁልፍ እገዛን እንድታደርግ ረድቷታል። የሳውዲ ንጉሳዊ ቤተሰብ ሀብት ከ100 ቢሊዮን ዶላር በላይ ይገመታል። በእርግጥ የአረቡ ዓለም በተለይ በሴቶች መብት አጠባበቅ ላይ ብዙ ትችት የሚሰነዘርበት ነው። ሆኖም ተዝቆ በማያልቅ ሀብት ውስጥ የምትኖረው ፋህዳ ቢንት ፋላ አልሂታሊን በፖለቲካው ካላት ጠንካራ ተሳትፎ በተጨማሪ የቤተሰቡ ሀብት በሆኑት የግል አውሮፕላኖች፣ ማራኪ ቤተ መንግስቶችና የግል መርከቦች ዓለሟን ትቀጫለች።